ውድ ተመልካቾቻችን፣ ከሰሞኑ መረጃ መካከል አንዱ የዲቪ ጉዳይ ነው። ዲቪ 2026 እንደተጀመረ ያው ሁላችንም እናውቃለን። ከዚህ ጋር ተያይዞ ፎቶ እንዴት ተስተካክሎ መግባት ይችላል የሚለውን ነው የምንመለከተው። ብዙዎቻችን እንደምታውቁት በጥቂት ስህተት ፎቶ አልቀበልም ሲል ይታያል ዲቪ። ስለዚህ ሁላችንም በዚህ ዙሪያ ያለው እንመለከታለን። እንግዲህ አሁን የምንገኘው የ US ትክክለኛ ድረ ገጽ ላይ ነው። በዚህ ድረ ገጽ ላይ ምንድነው የተቀመጠው፣ ፎቶ ምን መምሰል አለበት የሚለውን ከዚህ በታች ዝቅ አድርገን እንመለከታለን ማለት ነው። ታዲያ የዲቪ መርሃ ግብር የትኛውን ፎቶ ይቀበላል፣ የትኛውን ይጥላል የሚለውን በግልጽ አሁን እያንዳንዱን እንመለከታለን። በስተግራ በጎን በኩል እንደምትመለከቱት ወደ 10 አካባቢ ነጥቦች እናያለን። እላይ እዚህ ጋር shadow and lighting ከሚለው ጀምሮ ወደ ታች ምን እንደሚፈልግ ከፎቶ አሁን እናያለን ማለት ነው። እንግዲህ ይህን right አድርጎታል። ፎቶን ስትመለከቱ shadow የለም፣ ምንም ነገር የለም፣ የ color መቀየር የለውም ማለት ነው። ለምሳሌ አሁን ቀጣዩን ስንመለከት ይሄን X አድርጎታል። Bright አይደለም፣ ትክክለኛ ብርሃኑን አይሰጥም ማለት ነው። እነዚህ አሁን እንግዲህ color ኣቸው የተቀየሩ ናቸው። ትክክለኛ color መሆን አለበት፣ ልክ እንደዚህ ማለት ነው። እንደዚህ ልጅ ትክክለኛ መሆን አለበት፣ ፊት ለፊት እያየች ማለት ነው። ይሄም shadow አለው አይሆንም። ለዛ ነው X ያደረገው። እንግዲህ ቀጣዩን ሁለተኛውን ስንመለከት የ size ጉዳይ ነው። በኋላ ስለ size በደንብ እናወራለን። ስንት በስንት መሆን አለበት የሚለው ይህን right አድርጎታል ማለት ነው። ይሄኛውን ደግሞ ፍጹም zoom አድርጎ ፊቱን ብቻ ጎላ አድርጎ ትከሻውን አውጥቶታል። ይሄም አይሆንም። ቀጣዩን ስንመለከት ደግሞ ልክ እንደዚህ ዳር ላይ መሆን የለበትም። Center፣ ፎቶ center መሆን አለበት። አንደኛው ትከሻዋ እንደምታዩት ተቆርጧል ማለት ነው እና center ሆነን ነው ፎቶ መነሳት ያለብን ማለት ነው። ቀጣዩን ደግሞ ስንመለከት እንዲህም zoom መራቅ የለበትም፣ ትንሽ መሆን የለበትም። ጎልቶ መታየት አለበት። ትከሻም ፊትም ሙሉ ገብቶ መታየት አለበት ማለት ነው። ማነስም የለበትም። ልክ እንደዚህኛው እንደ ቀጣዩ ደግሞ መቆረጥም የለበትም ሰውነታችን። ይህንን ጥንቃቄ ማድረግ ያስፈልጋል ማለት ነው የዲቪ ሎተሪ ፎቶ። እንግዲህ ስለ ሶስተኛው ስንመለከት ስለ ጥራቱ ደግሞ እንዲህ ጥርት ያለ ሆኖ ፎቶ መነሳት አለበት ማለት ነው። ይህን ስንመለከት ደግሞ ያው ትንሽ blurred ያደረገ ነው። እንደዚህ አይነት ነገሮችን X አድርጓል። እንግዲህ ቀጥታ ከ website ኡ ነው እያሳየው ያለሁት ማለት ነው። እንደነዚህ ያው color ኡን መቀየር የለበትም። Original color ኡን መሆን እንዳለበት፣ shadow መጥፋት እንዳለበት ነው website ኡ ይኸው እንግዲህ እያስቀመጠ ያለው። እንዲሁም ደግሞ ዙሪያው ሌላ ጽሁፍ መቀመጥ ልክ እንደዚህ የለበትም፣ frame ኡ ዙሪያ ማለት ነው። ይህንን እንግዲህ ማስተዋል ይገባል። እንግዲህ ወደ አራተኛው ስንሄድ ፎቶ ፈጽሞ መቀየር touch ማድረግ እንደሌለብን ነው የሚናገረው። ይህ ሰውዬ ዳርዳሩን ስትመለከቱ ቁርጥርጥ ያለ ነገር ይታያል። ለዛ ነው X ያደረገው። ቀጣዩን ስንመለከት ግን ያው ቀጥታ original ፎቶ ነው፣ የተነካካ ነገር የተቀየረ ነገር የለም። Right አድርጎታል ድረገጹ ማለት ነው። ልክ እንደዚህም ደግሞ እንደተባለው ወደ ላይ ወደ ታች እየሳቡ ማሽወጠጥ፣ ሌላ editing መስራት አይቻልም ማለት ነው። ለዛ ነው ይህን X ያደረገው ማለት ነው። ቀጣዩን ስንመለከት ምንድነው አይኗ ላይ ብልጭታ ይሄ ቀይ አለ ማለት ነው። አይን ቀይ color ካሳየ ያው ከፎቶ አነሳስ ሊሆን ይችላል፣ አይቻልም ማለት ነው። ለዛ ነው X ያደረገው። Color ኡ ፈጽሞ መቀየር የለበትም። ለዛ ነው እነዚህን X ያደረጋቸው። እንግዲህ ወደ አምስተኛው እንሂድና ስለ አቅጣጫም የሚናገር ነው። ይሄ ፊት ለፊት ያው እንዲህ ከተነሳን right ያደርጋል። የራሳችን ፀጉር style ሊኖር ይችላል። ነገር ግን ወደ ሌላ እይታ ማየት አይፈቀድም። ልክ እንደዚህ ጎንበስ ያለ ይመስላል ይሄ ሰውዬ ለምሳሌ እንደዚህ ፈጽሞ አይፈቀድም። ፊት ለፊት ነው። እንደዚህ አይነት አሳሳቆችም እንግዲህ X እንደሚያደርግ ነው ድረገጹ የገለጸው ማለት ነው። ወደ ጎን መዞርም አይፈቀድም። ፊት ለፊት ነው ፎቶ መነሳት ያለበት። ይህን እንግዲህ እንደ ምሳሌ ነው እያነሳን ያለ ነው፣ በጥንቃቄ እንድንሞላ። Shadow አለ ከዚህ ሴትዮ በኋላ እንግዲህ ወደ ሌላ ነው አቅጣጫ እያየች ያለችው። እንደዚህ አይነት ፎቶ ፈጽሞ አይፈቀድም ማለት ነው። ተመልካቾቻችን፣ እንደዚህ አይነትም የአይን መጨፈን እንደዚህ አይነት እንትኖች አይፈቀዱም ማለት ነው። ለዛ ነው እነዚህን X አድርጎ ለምሳሌ ያህል ያስቀመጠው ድረገጹ። እንግዲህ ወደ ቀጣዩ ስንሄድ ወደ ስድስተኛው እንደዚህ አይነት አለባበስ ይቻላል። ሙስሊም እህቶቻችን በእንደዚህ አይነት መልኩ መነሳት ይችላሉ። ለዛ ነው right ያደረገው። በኋላ እንመጣለን የቱ እንደሚከለክል። እንደዚህ አይነት እንግዲህ style ኦች ፎቶ መነሳት ይቻላል ማለት ነው። እንግዲህ background ኡ ጥርት ያለ ነው እንደምታዩት፣ ፊት ለፊት ነው እያዩ ያሉት ማለት ነው። እንደዚህ አይነት አነሳስ አይፈቀድም። መነጽር ከላይ አድርጎ ድብዝዝ ያለ አይቻልም። ልክ እንዲህ ሙስሊም እህቶቻችን እንደዚህ ተሸፋፍኖ አይን እስኪሸፍን ድረስ እንደማይፈቀድ ነው። መነጽር ማድረግ እንደነዚህ የመሳሰሉ ፎቶች ኮፍያ እንደማድረግ ያሉ ነገሮች በፍጹም እንደማይፈቀድ ነው እንግዲህ ድረገጹ በደንብ እየነገረን ያለው ማለት ነው። እንደዚህ አይነት style ኦች ያው አይፈቀዱም፣ ግልጽ ነው። ወደ ሰባተኛው ስንሄድ ስለ background ነው የሚናገረው። እንዲህ ልሙጥ መሆን እንዳለበት፣ ነጭ መደብ መሆን እንዳለበት ነው የሚናገረው። እንዲህ right እንደ ሴትዮዋ ማለት ነው። ከኋላ እንደ shadow ያለ አይነት edit አይነት መሆን እንደሌለበት ነው። ቀጣዩም ይሄ እንዲህ መሆን ይሄን ተቀባይነት እንደሌለው ነው። ሌላ color ኦች ከነጭ ውጪ ማለት ነው። ሌላ background design ኦችን ማስገባት እንደሌለብን ነው። እንግዲህ እነዚህን ሁሉ X አድርጓል። ለምሳሌ ያህል ይሄን ማየቱ ጥሩ ነው ማለት ነው። ይሄ ወጥ የሆነ ነጭ መደብ ነው ማለት ነው። ከነዚህ ውጪ ግን ሌላ መጠቀም ፈጽሞ አይቻልም ማለት ነው። እንግዲህ በድረገጹ እንደተቀመጠው። እንግዲህ የመጨረሻውን ስንመለከት የልጆች ፎቶ አነሳስ በተመለከተ ነው። ልጆችን ስትሞሉ እንደዚህ ማንሳት ይቻላል። ያው ተኝተውም ሊሆን ይችላል ልጆች እስከሆኑ ድረስ ማለት ነው። እንደ ማልቀስም ካሉ ይሄንን ይቀበላል ማለት ነው። ያው ልጆችን እንግዲህ ይረዳል ማለት ነው። ወደ ጎን ግን እንደተባለው እንደ አዋቂዎቹ መነሳት አይቻልም። ልጆችን ወደ ጎን ማንሳት አይፈቀድም። ልክ እንደዚህ ፊት ለፊት background ኡ ሙሉ ነጭ መደብ መሆን አለበት። በተረፈ ግን ሌላ action እያሳዩ መነሳት የለባቸውም። ልክ እንደዚህ ማለት ነው። እንዲህ ከሆነ አይቀበልም ማለት ነው። ይህን ከተከተልም በጣም ጥሩ ነገር ይሆናል ማለት ነው። እንደነዚህ አይነቱን ያለውን ደግሞ ያው ይቀበላል። ሌላ ነገር በአፉ እንደዚህ አይነት የያዘ በእጅ የሆነ እቃ ይዞ እናንተ በእጃችሁ ይዛችሁ ማንሳት ይሄ እንግዲህ አይፈቀድም ማለት ነው። ታዲያ ፎቶ እንዴት ማስተካከል አለብን ፎቶ ቤት የተነሳነውን ካልን image resize የሚል search ታደርጉና የመጀመሪያውን click ታደርጋላችሁ። ልክ እንደዚህ እታች እናስቀምጥላችኋለን link ኡን። Select image የሚለውን በመንካት የፎቶ ቤት ያመጣችሁትን ፎቶ ቀጥታ ወደሱ ሄዳችሁ ትመርጣላችሁ። Open ትሉታላችሁ ማለት ነው። ልክ እንደዚህ ባለ መልኩ ይከፍቷል ማለት ነው። እንግዲህ ይሄ background ምን ምን የለውም። እታች በግራ በኩል አይታችሁ ከሆነ 6600 ነው pixel ኡ መሆን ያለበት። 6000 ከ600 በላይ መሆን የለበትም። እታች 240 ኪሎ ባይት በታች መሆን ስላለበት ይሄን ትሞሉና እንግዲህ መጥቶልናል። Resize image የሚለውን በግራ በኩል እሱን click ታደርጉታላችሁ። ከዛም በኋላ እሱ process አድርጎ ትንሽ ትጠብቁታላችሁ። Download image ብሎ ይመጣል። ጨርሶ አስተካክሎ ማለት ነው። 600 በ600 240 ኪሎ ባይት አድርጎ ያመጣል። እናንተ ልክ ይህንን download image የሚለውን click አድርጋችሁ ካለበት ቦታ እንግዲህ download አድርጋችሁ ለዲቪው መጠቀም ትችላላችሁ ማለት ነው። እንዲህ በሚገባ አስቀምጦታል። እንደምታዩት 211 ኪሎ ባይት ነው የሚለው። እንግዲህ 240 ኪሎ ባይት በታች ነው አንድ ፎቶ መኖር መሆን ያለበት። እንደዚህ አይነት ጥርት ያለ ፎቶ አድርጋችሁ ብትሞክሩ 100% በፎቶ ዙሪያ ምንም ችግር አይገጥማችሁም። በቀጣይ ቪዲዮ እስክንገናኝ like፣ share እያደረጋችሁ ቆዩን። ሰላም ሰንብቱ።